አብዛኛውን ተማሪ scholarship ወይም ደግሞ የውጭ ሀገር የትምህርት እድሎችን መሞከር ይፈልጋል። ነገር ግን ከየት እንደሚጀምር ወይም ደግሞ የት እንደሚያገኟቸው እነዚህ መረጃዎችን አያውቁም። Hi፣ ሰላም፣ እንዴት ናችሁ? ሄቨን እባላለሁ ከፊደል Tutorial። ዛሬ የምናየው website Jobs NJ ይባላል። ይህ website በውስጡ በዛ ያሉ ዩኒቨርሲቲዎችን ያካትታል።
ዛሬ ለየት ባለ መልኩ አምስት አይነት የ scholarship አይነቶች ይዘንላችሁ መጥተናል። እነሱን እንዴት apply እንደምታደርጉ አሳያችኋለሁኝ። ቅድም እንደነገርኳችሁ Jobs NJ ይባላል ይሄ website። መጀመሪያ website ማሳያችሁ University of Glasgow ይባላል። ለ African Caribbean full fee እንትን scholarship ነው ይሄ scholarship። እና እዚህ scholarship ላይ apply ማድረግ የምትፈልጉ እንዳለ apply ማድረግ ትችላላችሁ። Institution ኑ እንደነገርኳችሁ University of Glasgow ይባላል። Department ኡ ገና decide አልተደረገም። ስለዚህ ዩኒቨርሲቲው ላይ ያሉትን scholarship ኦች check አድርጋችሁ እናንተ መውሰድ የምትፈልጉትን መርጣችሁ apply ማድረግ ትችላላችሁ። ዲግሪ masters degree ነው የሚሰጠው። ከዛ በተጨማሪ ደግሞ apply የምታደርጉት ኦንላይን ነው እና deadline ኑ April 30 ነው ማለት ነው። So እዚህ scholarship ላይ apply ለማድረግ ዜግነት አይጠይቅም ወይ ለምትሉ እዚህ ላይ ያለላችሁ ሀገሮቹን describe አድርጓል። መሳተፍ የሚችሉት ወይም ደግሞ apply ማድረግ የምትችሉት ለምሳሌ የእኛም ሀገር እዚህ ላይ ተጠቅሷል ማለት ነው። ከዛ በተጨማሪ ይህንን scholarship ላይ apply ለማድረግ requirement ኡ ምንድን ነው የምትሉት እዚች ጋራ entry requirement የምትላለች። እሷን click በማድረግ የሚሰጣችሁን ወይም ደግሞ የሚያሳያችሁን requirement ማሟላት ትችላላችሁ። ከዛ በተጨማሪ ደግሞ application form አለ። Application form ኡ ላይ click ስታደርጉ የ application form ኡ ያመጣላችኋል። እሱን ላይ ያሉትን አስፈላጊ መረጃዎች በማሟላት apply ታደርጋላችሁ። Apply በሚለው ተጭናችሁ ማለት ነው። ስለዚህ መልካም እድል እመኝላችኋለሁ። የመጀመሪያው ዩኒቨርሲቲ ይሄ ይመስላል። ሁለተኛው ዩኒቨርሲቲ ደግሞ Tiffin ዩኒቨርሲቲ ይባላል። እዚህ ዩኒቨርሲቲ ላይ ደግሞ department ኡ ገና አልተመረጠም። ለ undergraduate ኦች ነው ይሄ scholarship የተዘጋጀው። ማለትም የመጀመሪያ ዲግሪያችሁ ለምትሰሩ ተማሪዎች እንዳለ apply ማድረግ ትችላላችሁ። ከዛ በተጨማሪ apply የምታደርጉት ኦንላይን ሲሆን እና number of scholarship ኡ ገና አልተሰጠም። ስለዚህ limited አይደለም ማለት ነው እና ሁላችሁም apply ማድረግ ትችላላችሁ። ከዛ በተጨማሪ ደግሞ application deadline ኑ July 15 2022 ነው። ስለዚህ ከዛ በፊት ቀደም ብላችሁ apply ለማድረግ ሞክሩ። ከዛ በተጨማሪ requirement ኡ ሁሉም nationality ዎች apply ማድረግ ትችላላችሁ። ከዛ በተጨማሪ ደግሞ ምን አይነት እንትኖች ያስፈልጋሉ፣ ምን አይነት መረጃዎች፣ ምንስ ማሟላት አለብን የሚለውን እዚች ጋራ entry requirement የምትለዋለች። እሷን click በማድረግ apply ማድረግ ትችላላችሁ። ከዛ በተጨማሪ ግን እዚህ scholarship ላይ apply ስታደርጉ TOEFL ወይም ደግሞ IELTS ፈተና የወሰዳችሁ መሆን አለባችሁ። ያንን mandatory ነው፣ እሱ ማሟላት አለባችሁ። ከዛ በተጨማሪ ደግሞ apply እዚህ ጋር አለላችሁ። Admission application፣ የ admission ኑ application እዚህ ጋር አለ። እሱን click በማድረግ፣ ይህንን link click በማድረግ apply ማድረግ ትችላላችሁ። ሶስተኛው scholarship ደግሞ የሚሆነው University of Exeter ወይም ደግሞ business school ነው ማለት ነው። ይህ ዩኒቨርሲቲ ደግሞ የሚሰጣቸው ወይም ደግሞ ስለ ዩኒቨርሲቲ አንዳንድ information ኖች እዚህ ላይ ያለላችሁ። ለምሳሌ በ1955 የተመሰረተ ሲሆን የ business school እንደሆነ engineering፣ mathematics፣ physics፣ science እንደዚህ የመሳሰሉትን ይሰጣል። ከዛ በተጨማሪ ደግሞ institution ኑ እንዳልኳችሁ University of Exeter ይባላል። Business school ነው። Masters degree መያዝ ለምትፈልጉ እናንተ apply ማድረግ ትችላላችሁ። ከዛ በተጨማሪ scholarship ኡ limit የለውም እና ደግሞ ኦንላይን ነው apply የምታደርጉት። So ጥቅማችሁ እነዚህ ሶስቱ ምንድን ነው? ኤምባሲ ድረስ መሄድ አይጠበቅባችሁም። አስፈላጊ ከሆነ ትሄዳላችሁ፣ ግን መጀመሪያ ላይ ኦንላይን ነው apply የምታደርጉት። ከዛ በተጨማሪ ይሄ application open የሆነው for academic session ለ2022 እና እንዲሁም 2023 ላሉ በእነዚህ 2 አመታቶች ውስጥ ለሚኖሩ የእንትኖች academic session ኖችን open ይሆናል ማለት ነው። ስለዚህ በ2022 እስከ 2023 ድረስ ባለው ውስጥ apply ማድረግ ትችላላችሁ። ከዛ በተጨማሪ ደግሞ ሁሉም nationality ዎች apply ማድረግ ትችላላችሁ። ለሁላችሁም ክፍት ነው። ከዛ በተጨማሪ ደግሞ student ኦቹ good level of written and spoken English ወይም እንግሊዝኛ ቋንቋችሁ በመጻፍም በማውራትም ጎበዝ መሆን ይኖርባችኋል። ይህንን scholarship ካሸነፋችሁ ደግሞ የዚህ scholarship ዋጋ award፣ የዚህ scholarship award ደግሞ 5,000 ብር ነው፣ ዩሮ፣ ፓውንድ።
ይህንን scholarship ካሸነፈ የዚህ scholarship award ደግሞ 5,000 ዩሮ ነው። So ይህንን እንዴት ነው apply የምታደርጉት? Online application የሚል አለ። እዚች ጋር ቺ link አለች። እቺን link በመጠቀም click ስታደርጉት ያመጣላችኋል። እዛ ላይ ያሉትን ፎርሞች በስነስርዓት በመሙላት apply የሚለውን ስትጫኑ ወደዛ ቀጥታ ይወስዳችኋል።
አራተኛው scholarship ደግሞ አሁንም Jobs NG website ውስጥ ነው የምንገኘው። አራተኛው scholarship ኣችን እያሳየናችሁ ነው። አራተኛው scholarship ደግሞ ብሪስቶል ይባላል ወይም University of Bristol። እዚህ ዩኒቨርሲቲ ላይ apply ስታደርጉ ልክ እንደነገርኳችሁ University of Bristol ይባላል። Department ኡ እዚህ ከታች ላይ አስቀምጦላችኋል፣ እንደርስበታለን። Degree level ደግሞ postgraduate ነው። ማስተርሳችሁን ከሰራችሁ በኋላ መስራት ለምትፈልጉ ሰዎች ይሄ ለእናንተ ነው። ይሄ scholarship ለየት የሚያደርገው ነገር ምንድን ነው? ሶስት scholarship ብቻ ነው የሚሰጡት። ስለዚህ በጣም በጣም ጥቂትና ጠጠር ያለ ነው ማለት ነው። እናንተ ይሄንን scholarship ለማግኘት በጣም ጥሩ grade ሊኖራችሁ ይገባል ማለት ነው። Apply ስታደርጉ ኦንላይን ነው ልክ እንደ ሌሎቹ። ከዛ በተጨማሪ requirement ኡ ምንድን ነው? ሁሉም nationality ዎች apply ማድረግ ይችላሉ። Nationality አልመረጡም። ከዛ በተጨማሪ ደግሞ እዚህ ላይ ያሉ Masters Innovation and Entrepreneurship፣ Business Innovation and Entrepreneurship፣ MSc Technology Innovation and Entrepreneurship እዚህ ላይ ያሉት እንዳለ አንብባችሁ ከነዚህ ውስጥ መርጣችሁ apply ማድረግ ትችላላችሁ። ከዛ ውጭ ደግሞ እዚህ ጋር የሚገልጸው ነገር language requirement አለው። Language requirement ኡ CEFR B2 ያመጣ ወይም ደግሞ IELTS ከ5.5 በላይ ወይም 5.5 ያመጣ ሰው ነው apply ማድረግ የሚችለው። ስለዚህ ይህ በጣም ከባድ ነው ማለት ነው። ከዛ በተጨማሪ ደግሞ እናንተ ሶስቱ ለተመረጣችሁት ተማሪዎች ወይም ደግሞ ይህንን scholarship ላሸነፋችሁ ሰዎች ዩኒቨርሲቲው 5,000 ፓውንድ ይሰጣል። ይህ 5,000 ፓውንድ ለማስተርስ ዲግሪውን ለመማር ለአንድ አመት ነው የሚቆየው። By the way ይሄ ማስተርስ አንድ አመት ለመማር tuition fee ውን እንድትከፍሉበት ለዛ የሚያወጣችሁን cost እንዳለ cover እንድታደርጉበት ታስቦ ነው የሚሰጣችሁ። ከዛ በተጨማሪ ደግሞ እዚህ ላይ እንዴት apply ላድርግ የምትሉ ካላችሁ ደግሞ admission application ኑ እዚህ ጋር አለ link ኡ፣ እሱን በመጫን admission application ኑ ማየት ትችላላችሁ። ከዛ በተጨማሪ ደግሞ online application form አለ። እሱኛውንም click በማድረግ apply ማድረግ ትችላላችሁ። ከዛ በተጨማሪ supporting documents የሚያስፈልጋችሁ እዚህ ዩኒቨርሲቲ ላይ apply ስታደርጉ two academic reference ወይም ሁለት የትምህርት ቤት ማስረጃ እና እንዲሁም ደግሞ የዩኒቨርሲቲያችሁ ዲግሪ scanned copy ያስፈልጋችኋል። Personal statement በደንብ አድርጋችሁ መጻፍ ይኖርባችኋል እና research proposal ማስገባት ይኖርባችኋል ማለት ነው። ከዛ ውጪ apply የምትለዋን link በመንካት apply ማድረግ ትችላላችሁ። እሺ፣ የመጨረሻው scholarship ኣችን ላይ ደርሰናል። የመጨረሻው scholarship ኣችን ደግሞ University of Leeds ይባላል ወይም ደግሞ የ art ዩኒቨርሲቲ ነው። So ይሄ ዩኒቨርሲቲ ልክ እንዳልኳችሁ Leeds Art University ይባላል። Department ኡ እዚህ ላይ specify አልተደረገም። So እሱ ከሚሰጣቸው department ኦች መርጣችሁ apply ማድረግ ትችላላችሁ። Degree level ደግሞ ለ undergraduate degree ወይም ደግሞ የ first degree ለምትሰሩ ሰዎች ይሄ ዲግሪ ለእናንተ ነው። ከዛ በተጨማሪ ይሄም ልክ ቀደም ብለን እንዳየናቸው እንደ ብሪስቶል ዩኒቨርሲቲዎች እንትናቸውን specify አድርገውታል። Scholarship ኣቸውን ስድስት scholarship ብቻ ነው የሚሰጡት። ኦንላይን ላይ ነው apply የምታደርጉት እና የዚህ scholarship deadline ደግሞ May 16 ሰኞ ዕለት ያበቃል ማለት ነው። So requirement ኡ ምንድን ነው? ሁሉም foreign national students apply ማድረግ ትችላላችሁ። ከዛ በተጨማሪ undergraduate degree programs of እዚህ ላይ ለመውሰድ ሌላ requirement ኣችሁ ምንድን ነው የሚሆነው? The applicants must be entering the first year of 3-year degree program፣ የመጀመሪያዎቹ 3 አመታቶች ዲግሪ ፕሮግራሞችን መግባት ይኖርባቸዋል። ከዛ በተጨማሪ ደግሞ requirement አለው፣ የ English language requirement አለው። እሱን ደግሞ English language የሚለውን requirement ብትለዋን link ስትጫኗት እዚች ጋ ያለችዋን ምን ምን እንደሚያስፈልጋችሁ በደንብ ያሳያችኋል ማለት ነው። ከዛ በተጨማሪ ደግሞ University of Leeds provide ያደርጋል 2,000 ፓውንድ ይህን scholarship ላገኛችሁ ስድስታችሁም 2,000 ፓውንድ Offer ያደርጋል ለ tuition fee እንዲሆናችሁ። ከዛ በተጨማሪ ደግሞ እንዴት ነው apply የማደርገው ለምትሉት እዚህ ላይ UCS የሚባል link አለች እዚች ጋር። እሷን link ስትነኳት apply የምታደርጉበትን document application ያመጣላችኋል። ከዛ በኋላ scholarship application form ላይ ለ @leedsart.ac.uk የሚለውን ትልካላችሁ ማለት ነው። ከዛ በተጨማሪ requirement ኡና እንዲሁም ስለ ዩኒቨርሲቲ ያሉትን information ኖች link ኡን መጨረሻ ላይ አስቀምጥላችኋለሁኝ description ላይ፣ እዛ ላይ ሄዳችሁ check ማድረግ ትችላላችሁ። Apply የሚለውን ስትጫኑ ደግሞ apply ያደርግላችኋል ማለት ነው። ስለዚህ የአምስቱንም ዩኒቨርሲቲዎች እንዲሁም የ Jobs NGA link description ላይ አስቀምጥላችኋለሁ። እሱ ላይ ሄዳችሁ check ማድረግ ትችላላችሁ። አጭር ጊዜ ያላቸው scholarship ኦች አሉ። አሁን ዛሬ የጠቀስኳቸው 18 ቀን ብቻ ያለው አለ። እዛ ላይ ሄዳችሁ ቶሎ ብላችሁ interest ኣችሁ ከሆነ apply ለማድረግ ሞክሩ። ከዛ በተጨማሪ ፊደል ቱቶሪያሎች ነን። ሁልጊዜ ለእናንተ የተሻለውን መረጃ ይዘን እንቀርባለን። Follow እና like በማድረግ ተከታተሉን። እናመሰግናለን። ከዚህ በፊት የሰራናቸውን የ scholarship ቪዲዮዎችን ማየት ከፈለጋችሁ እነዚህ ሁለቱን recommend እናደርጋለን።